ክርስቶስ ከሙታን ተነሳ፣ ሞቶ ሞትን ረገጠ፣ ሞቶ ሞትን ረገጠ። በመቃብር ውስጥ ላሉት የዘላለም ዕረፍትን ሰጣቸው። ክርስቶስ ከሙታን ተነሳ፣ ሞቶ ሞትን ረገጠ።
ወንድሞቼና እህቶቼ ካቶሊካውያን፣ ብፁዓን አባቶቼ፣ ወንድሞቼ ካህናት፣ እህቶቼ ደናግል፣ በየሀገረ ስብከቱ በወንጌል ስብከት የተሰማራችሁ ወገኖች ሁላችሁ፣ በየሰበካው ጽሕፈት ቤት ያላችሁ የቤተ ክርስቲያን አገልጋዮች፣ እዚህም በጠቅላይ ጽሕፈት ቤት ቤተ ክርስቲያን የምታገለግሉ ወንድሞችና እህቶች፣ እንኳን ለ2014 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ትንሣኤ በሰላምና በጤና አደረሳችሁ አደረሰን። ትንሣኤ የደስታ በዓል ነው። ትንሣኤ የሰላም በዓል ነው። ትንሣኤ የምህረት የፍቅር በዓል ነው። ትንሣኤ የተስፋ በዓል ነው። ተስፋ ያለን ክርስቲያኖች ነን። ቤተ ክርስቲያን በተስፋ የምታገለግል ቤተ ክርስቲያን ነች። ይህንን ተስፋ ይዛ ነው ሕዝቦች መካከል ገብታ የትንሣኤ ተስፋ፣ የዘላለም ሕይወት ተስፋ እየመሰከረች ያለችው። ክርስቶስ በመስቀል ላይ ለፍቅር ብሎ ለሰው ልጅ ሁሉ ደህንነት ይሆን ዘንድ ሕይወቱን በመስቀል ላይ ሰጠ። ሞተ፣ ተቀበረ፣ ተቀብሮ አልቀረም። ሞትን አሸንፎ ተነሳ። ክፋትን አሸንፎ ተነሳ። ብርሃን ጨለማን አሸንፏል። ሕይወት ሞትን አሸንፏል። ተስፋ መቁረጥ በተስፋ ተሸንፏል። ይህንን ታላቅ ታሪክና ኩነት ነው እያከበርን ያለ ነው። እያንዳንዳችን የክርስቶስ ትንሣኤ ጸጋ ተካፋዮች ነን። ስለዚህም የነገን ሕይወታችን እያሰብን እንድንኖር፣ ትንሣኤን አከበርን ማለት ታሪክ ዘከርን ማለት አይደለም። በትንሣኤ ያገኘነውን ጸጋ በረከት መቁጠር የምንችልበትን እድል አገኘን ማለት ነው። ክርስቶስ በመስቀል ላይ መሞቱን እንድንረዳ፣ የበለጠ እንድናውቅና ለመስቀሉ ፍቅር እኛም በፍቅር መልስ መስጠት የምንችልበትን እድል እንድናገኝ ይረዳናል። ስለዚህም ቤተ ክርስቲያናችን በሕዝብ መካከል ሆና ተስፋን፣ ፍቅርን፣ እምነትን፣ ወንድማማችነትን ስትሰብክ ከክርስቶስ በተማረችው መንገድ ነው። ራሷን ዝቅ አድርጋ በትህትና በመስዋዕትነት ነው የምታገለግለውና ይህችን ቤተ ክርስቲያን ስለምናገለግል እድለኞች ነን። ክርስቶስ በመስቀሉ ባርኮናል። ክርስቶስ በትንሣኤው ይባርከናል። እያንዳንዳችን በሕይወታችን ውስጥ ጨለማ ሆነው የምናያቸው ነገሮችም ካሉ፣ በተለይ በሀገራችን የምናየው ጨለማ የሆነው፣ በክፋት የታጠረው፣ በወገንተኝነት የታጠረው፣ በብሔርተኝነት የታጠረው ዓለም ቤተ ክርስቲያን በተስፋ መስበር የምትችልበትን ጸጋ ታገኛለች ብለን እናምናለንና እኛም የተስፋ ልጆች ነን፣ ተስፋ ሰባኪዎች ነን፣ ተስፋ ነጋሪዎች ነን። ክርስቶስን አይተናል ብለው እንደመሰከሩ ሐዋርያቶች እኛም ከክርስቶስ የተማርነውን እውነት፣ የተስፋ እውነት እናስተምራለን። በዚህም ደስ ይለናል። በትንሣኤ በዓል አንድነትን ነው ክርስቶስ ያወጀው፣ ለሰው ልጅ ሁሉ ህብረት። ሐዋርያትም ከትንሣኤ በኋላ በህብረትና በወንድማማችነት መንፈስ እየተመካከሩ ወንጌልን በዓለም አብስረዋል። ቤተ ክርስቲያን የጥንት ልማዷን የበለጠ አጠናክራ መቀጠል ትችል ዘንድ በአብሮነት መጓዝ፣ በአብሮነት መስበክ፣ በአብሮነት ቤተ ክርስቲያንን መምራት የሚል የሲኖዶስ ጉዞ ጀምራለች። ባለፈው ጥቅምት ወር ተጀምሯል። ይሄ እየቀጠለ ነው ያለው በየሰበካዎቻችን። በዓለም አቀፍ ደረጃ ደግሞ በሚቀጥለው ዓመት በሲኖዶሳዊነት ጉዳይ ላይ ቤተ ክርስቲያን ከየሰበካው ከየቁምስናው የተሰበሰቡ ሀሳቦች፣ የተሰበሰቡ ምክሮች ሰብሰብ አድርጋ በሮም ልትወያይ እየተዘጋጀች ነው ያለችው። ስለዚህም የቤተ ክርስቲያን ልምምድ ነው ይሄ። በአንድ ዓመት ወይም በአንድ ወር የምንለማመደው ሳይሆን ጥንትም ቤተ ክርስቲያን ሲኖዶሳዊት ነች። ጥንትም መክራ ተወያይታ መንገድን የምታሳይ ቤተ ክርስቲያን ነችና አዲስ ነገር መጥቶ አይደለም። የነበረንን የበለጠ እናጠናክረው፣ እየረሳነው የመጣነውን ቤተ ክርስቲያን በመዋቅሮቿ በመማከር መስራትን እንድንለማመድ የምታስተምር ቤተ ክርስቲያን በመሆኗ ምክንያት በገዳማት መካከል፣ በካህናት መካከል፣ በጳጳሳት መካከል፣ በምዕመኑ መካከል፣ በአጠቃላይ በካቶሊካውያን መካከል ሀሳቦች፣ ምክሮች ከሕፃናቱም ከወጣቱም ከሽማግሌውም ሰብስበን ቤተ ክርስቲያናችን በምን መንገድ እውነትን መኖር አለባት፣ በምን መንገድ ከክርስቶስ የተማረችውን እምነት ማስቀጠል አለባት የሚል ውይይት የተካሄደ ነውና እያንዳንዳችን በዚህ ምክረ ሀሳብ ቦታ አለን። ሕፃንም ብንሆን፣ ገበሬም ብንሆን፣ ምሁርም ብንሆን፣ ነጋዴም ብንሆን ካቶሊክ እስከሆንን ድረስ ለካቶሊክ ቤተ ክርስቲያን የሚጠቅማትን ሀሳብ፣ መልካም የሆነውን ሀሳብ ለመስጠትና ቤተ ክርስቲያን የወደፊት ሕይወቷን ወንጌል በተሟላና ውጤታማ በሆነ መንገድ የምትሰብክበትን መንገዷን ትወያያለችና ለዚህ ውይይት ሁላችንን በቀናነት እንድንሳተፍ ቤተክርስቲያን ትለምናለች፣ ትጠይቃለች። እየተሳተፍን ነው። አጠንክረን እንድንሳተፍና ለዚህም እንድንጸልይ፣ የመንፈስ ቅዱስ ድምፅ እንድናዳምጥ፣ የመንፈስ ቅዱስ ምሪት እንድንለምንና በእውነተኛ የክርስትና ሕይወት መመላለስ የምንችልበትን እድል እንድናገኝ እንድንጸልይ ቤተክርስቲያን ታሳስባለች። አሁንም የእግዚአብሔር ጸጋ የእግዚአብሔር በረከት ከሁላችን ጋር ይሁን። እግዚአብሔር የተባረከ የተቀደሰ በዓል ያድርግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክርስቶስ ከሙታን ተነሳ፣ ሞቶ ሞትን ረገጠ፣ ሞቶ ሞትን ረገጠ። በመቃብር ውስጥ ላሉት የዘላለም ዕረፍትን ሰጣቸው። ክርስቶስ ከሙታን ተነሳ፣ ሞቶ ሞትን ረገጠ፣ ሞቶ ሞትን ረገጠ።